ቅዱስ ቁርባን የምንቀበል ሰው ከሙስሊም ጋር በአንድ ማዕድ መመገብ ይቻላል? አመሰግናለሁ።
ስጋዊ ማዕድ መሆኑ ነው።
አዎ፣ ስጋዊ ማዕድ ነው። በአረብ ሀገር ስለሚኖሩ ያው ከሙስሊሙ ጋር በህብረት እንደዚህ አንድ ቤት ውስጥ የመኖር እድል ይኖራቸዋልና በአንድ ማዕድም የመመገቡ ነገር ይፈጠራል።
ጌታ ከኃጥአን ከመጸባሃን ጋር በመብላቱ ተወቅሷል። ተወቀሰ እንጂ ኃጢአት ግን አይደለም። በእሱ ዘንድ ነውር ነቀፋ የሚያስመጣ ነገር አልነበረም። በሰዎች ዘንድ ግን ነውር ተደርጎ ተቆጥሮ ነበር። ስለዚህ በሚያዩቸው ሰዎች ዘንድ ነውር ሊሆን ይችላል። ያ ማለት የሚሰናከሉባቸው ሰዎች ካሉ አያድርጉት። የሚሰናከሉባቸው ሰዎች ከሌሉ ግን በእነሱ ዘንድ የሚያመጣው ምንም አይነት የርኩሰት የመተዳደፍ ነገር የለም።
እንዴት?
ምክንያቱም ይሄ ስጋዊ ማዕድ ነው። በምንም ከሃይማኖት ጋር የሚገናኝ አይደለም።
ህብረት ግን የሌለ።
ህብረት እኮ ከምን አንጻር መሰለ፣ እኛ በነገራችን ላይ ከየትኛውም ፍጥረት ጋር ተባብረን እንድንኖር ታዘናል። እንኳን ከሰው ጋር ከእንስሳትም ጋር ቢሆን የሚያስተባብሩን ነገሮች ሲኖሩ ልንተባበር እንችላለን። ያ ማለት አንድ ቤት እንኖራለን፣ እንጠብቃቸዋለን፣ እንንከባከባቸዋለን፣ በአግባቡ እንጠቀምባቸዋለን። ሰውንም የምትተባበርበት ጊዜ በጣም ብዙ አለ። በአንድ አይነት በአንድ መንግስት ጥላ ስር ልትኖር ትችላለህ። በአንድ ሀገር ውስጥ ልትኖር ትችላለህ። በአንድ አዳራሽ ልትሰበሰብ ትችላለህ። እያጠበቅከው ስትመጣ በአንድ ማዕድም ተሰብስበህ ልትበላ ትችላለህ። ከጌታ ጋር ከበሉ ከኃጢአተኞች መካከል አንዳንዶቹ ፍቅር ስቧቸው በክርስቶስ አምነው የሞቱ ናቸው። ምናልባትም አንዳንዶቹ ደግሞ በዛው የቀሩ አይሁድ ንጥቂያ ያደረጓቸው የነጠቋቸውም ሰዎች ደግሞ ሊኖሩ ይችላሉ። ሆኖም ግን የሚበልጠው አምነው የመጡት ናቸው። በፍቅር ተስበው ንስሐ የገቡት ናቸው። ጌታም ወደ ኃጢአተኞቹ ማዘንበሉ ከዚህ የተነሳ ነው የነበረው። አንድ ካህን ወደ ዘማውያን ሰፈር የስጋ ፈቃዱን መጎሰም ለራሱ ለነፍሱ ማስገዛት የቻለ ካህን ዘማውያን ሰፈር ላይ ቢያዘወትር ለቤተ ክርስቲያን ጥቅም ነው። ለምን? መክሮ አስተምሮ የሚመልሳቸው እስከሆነ ድረስ፣ ከኃጢአት የሚጠብቃቸው እስከሆነ ድረስ ነው። በግብራቸው የሚሳተፍ ከሆነ ምንም ጥቅም፣ መተባበር ማለት እሱ ነው። በግብራቸው መሳተፍ ነው። ሂዶ መርዳት ግን ወንጌል መስበክ ነው። ምክንያቱም ጌታ ሲኦልም ገብቶ ነፍሳትን አውጥቷልና ነው። ሲኦል መግባት ከአጋንንት ጋር መተባበር ተደርጎ ሊቆጠር አይችልም። ጌታን ያክል አምላክ፣ ክርስቶስን ያክል አምላክ እንዴት ሲኦል ድረስ ሊሄድ ይችላልም ልትል አትችልም። ሲኦልም ክርስቶስ ገብቶ ስለወጣባት አትቀደስም። ክርስቶስም ሲኦል ገብቶ ስለወጣ የገሃነም የሲኦል ርኩሰት ሊያጋጥመው አይችልም። አሁንም እኛ ዘንድ ያለው ልክ እንደዛ ነው። እኛ ማለት ዓለምን የምንቀድስ እንጂ የዓለም ርኩሰት የሚያሳድፈን ልንሆን አይገባም፣ አይገባም። በዓለም ትኖራለህ፣ የዓለምን ርኩሰት ትለውጣለህ። የምትሆነው ልክ እንደዛ ነው። ሐዋርያት የሄዱባቸው ሀገሮች ሁሉ አማኝ የነበረባቸው አይደሉም። እንዲያውም ጌታ ምንድን ነው ያላቸው? በማቴዎስ ወንጌል ምዕራፍ 10 ላይ ያቀረቡላችሁን ብሉ ነው የሚለው። ያቀረቡላችሁን ብሉ ይላል። ቢቀበሏችሁ ሰላማችሁ ይደር፣ ባይቀበሏችሁ ግን የእግራችሁን ትቢያ አራግፋችሁ ውጡ ነው የሚለው። ከዛ በኋላ አሁን ይሄ የስብከት ጉዳይ ስለሆነ በመጀመሪያ በመብል ጉዳይ ሊተባበሯቸው ይችላሉ ማለት ነው። ሲጀመር ይኸውልህ ሐዋርያት ስብከት በጀመሩባቸው ሀገሮች ታሪካቸውን ስታጠና፣ ገድለ ሐዋርያት ስታነብ ሂደው በባርነት፣ በእንጨት ፈላጭነት፣ በተክል ተካይነት፣ በግንበኝነት፣ በምናምን ነው ተሽጠው የሚሄዱት። እንጨት ፈላጭ ሆኖ ዮሐንስ ሮምና ቤት ስንት ጊዜ ቆይቷል እኮ፣ ስንት ጊዜ ቆይቷል። በኋላ የሞተ ልጅ ነበረ። እሱን በማስነሳት ታምራት አድርጎ የሕዝቡን ትኩረት እስኪስብ ድረስ አገልጋይ ሆኖ እዚያ ቤት ቆይቷል። አልበላም እንዴ ያን ሁሉ ዘመን ልትል አትችልም። አልበላም አትችልም። አብሮ ሰርቷል፣ አብሮ በልቷል። ይሄ ግን ኃጢአት አይደለም። መሳተፍ መተባበር ማለት በግብራቸው በቤተ ጣዖት አምልኳቸው ቤተ ጣዖት ሲሄዱ አብሯቸው የሚሄድ ሲሆን፣ ጣዖት ሲያመልኩ ለጣዖት ሲሰግዱ አብሮ የሚሰግድ ሲሆን ነው። መሳተፍ ማለት ልንቀበለው የማይገባ ተሳትፎ ወይም ሱታፌ እሱ ነው። ከዛ ውጭ በሆነው ግን እንጀራ በመብላት፣ ውሃ በመጠጣት፣ አንድ ቦታ ቁጭ ብሎ በመጫወት የሚተላለፍ ኃጢአት አይደለም፣ የለም ለማለት ነው። እንዲያውም ይሄ ከተቻለ ክርስቲያኖች በደንብ ብርቱዎች መሆንና ነገሮችን ሁሉ በዓላማ ማድረግ ሌሎችን ለመሳብ ይጠቅማል። ምክንያቱም እያንዳንዷን ነገር ከሃይማኖታዊ ስርዓት ፍንግጥ ሳትል ሳታፈነግጥ የምታደርግ ከሆነ ብዙዎችን የመግዛት ስልጣን አለህ። እንደውም ከዛ በኋላ የመማረክ ስልጣን አለህ።
የመማረክ
አሁን የእኛ ቤት ችግሩ ምንድን ነው? ቤታችን እንኳ የሚመጡ እንግዶችን ጸሎት አድርገን አስጀምረን በጸሎት ማዕድ ለመቁረስ የምናፍር ሰዎች አለን። የሃይማኖት ልዩነት እንኳን ባይኖር የተሰበሰበውን ሕዝብ ጸሎት አድርገህ አቡነ ዘበሰማያት አስደግመህ በኋላ መጨረሻ ላይ እግዚአብሔርን አመስግነህ ማዕድ ለማንሳት ማዕድ ለማስጀመር የምታፍር ከሆንክ ክርስትናው ምኑ ላይ ነው? እንዲያው በዚህ ልክ ታይቶ በደንብ የሚያረክስ ነገር እስካልሆነ ድረስ ሊያደርጉት የሚገባው ድረስ ማድረስ ይገባቸዋል ነው። እንደው በቃ በጣም የከበዳቸው ካለ ከአጠገባቸው ካሉ መምህራን ጋር ቢወያዩ በቂ ነው ለማለት እፈልጋለሁ።
ጥያቄዎች እንጨርሻለሁ። እነዚህ የምዕራፍ 13 እና 14 እነዚህ ናቸው።
መልሱም እንደው በቂ ያድርግላቸው።